አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም የምለቃቸውን ቪዲዮዎች በየጊዜው እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝኩ፣ በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በተለይ በዛሬው ዕለት በማይጸብሪ ግንባር ትልቁ ገዢ መሬት አዋዛ በመከላከያ ሰራዊት እንደተያዘ ተነግሯል። በኮምቦልቻ ከተማ 100 በላይ የሚሆኑ ሰርጎ ገቦች እንደተያዙ በዛሬው ዕለት ለማወቅ ተችሏል። አሸባሪው ትህነግ በተለያዩ ግንባሮች መመታቱን ተከትሎ አብሮት የሚሰሩትን የኦነግ ጽንፈኞችን ኦሮሚያ ውስጥ ዘግናኝ ጭፍጨፋ ለመፈጸም አበክረው እየሰሩ እንደሆነ መረጃዎች ወጥተዋል። የወልቃይት ሚሊሻ እጅግ ከባድ የሆነ ጀብድ ፈጽሟል። በተለይ በወልቃይት ግንባር መከላከያ ልዩ ኃይሉና ፋኖ እየተዋጋ ሚሊሻው ጠፋ ተብሎ ግርምትን ወስዶ ነበር። ታዲያ የት ገቡ በማለት የጦር መሪዎቹ በሀሳብ ላይ እንዳሉ፣ በተለይ የጠፋው ሚሊሻ ወልቃይት ደግሞ በተለይም በኩል እጅግ ገራሚ የሆነ ጀብድ ፈጽመው በሱዳን ድንበር ገብተው የሳምሬን ቡድን ለቃቅሞት እንዳደሩ መረጃ እየወጣ ነው። ካላማጣ ወደ ጋዝጊብላ ወረዳ ሄደው የነበሩት የወራሪው ኃይል አባላት ወደ ሰቆጣ የሚሄደውን ዋና መስመር ለ2 ሰዓታት ዘግተውት እንደነበረ ተነገረ። ከ2 ሰዓታት በኋላ ደግሞ ከጥምር ጦሩ ጋር መንገድ በዘጉበት ዛሮታ ቀበሌ በተደረገው የውጊያ በተለይ በዛሬው ዕለት በርካታ ኃይሉ ተደምስሶበታል። በሌላ በኩል ታዲያ የህወሓት ትልቁ ኪሳራ ደግሞ እጅግ አሳዛኝ ሆኗል። በተለይ በዛሬው ዕለት የህወሓት ጉጅሌ በራያ ቆቦ ከተማና በተለይ በቆቦ ዙሪያ በጀግናው አየር ኃይላችን እርምጃ ተወስዶበታል። በተለይ በሸኔ ሰፈር፣ በታቦት ማደሪያና በኢንዱስትሪ መንደር በሚባሉ በራያ ቆቦ አካባቢዎች ጁንታው ካምፕ አድርጎ እንደተቀመጠ በተወሰደበት የአየር ጥቃት ዘማሚቱንና አንበጣውን ጉጅሌ ዋጋውን እንዳገኘ እየተነገረ ነው። የህወሓት ጉዞ ፍጻሜም ታዲያ እየገሰገሰ እንደሆነ ብዙዎች ይናገራሉ። በተለይ በሱዳን በረከት በኩል ጁንታው በከፈተው ጦርነትና ለወራት ያዘጋጀው ምሽግ ተደምስሶ አብዛኛው ምሽግ ደግሞ በጥምር ጦር ቁጥጥር ስር መሆኑ እየተነገረ ነው። በተለይ በዛሬው ዕለት በርካታ አስደሳች መረጃዎች እየሰማን ነው። ይህ በእንዲህ እንዳለ በተለይ ደግሞ በወርቄም አሁን ቆርጦ ወደ አልዋሃን ተሻግሮ ወደ ወልዲያ ለመምጣት ሙከራ ያደረገው የአሸባሪው የህወሓት ቡድን ተቀጥቅጦ ተመልሷል። በተለይ በራያ ግንባር አላማጣ አየር ማረፊያ፣ በተለይ ከተኩለሽ ወደ አላማጣ ምልስ፣ ቆቦ ከተማና ዋጃ መካከል በሶስቱም ቦታ ለግንባሩ የመጣው ሶስት ታንክ በድሮን እንደተመታ ተሰምቷል። እጅግ ገራሚ የሆነው ደግሞ ተከዜን ለመሻገር ገመድ ሲጠቀሙ ገመዱ ተበጥሶ በርካታ የህወሓት ጀሌ በውሃ እንደተወሰዱ እጅግ ገራሚ የሆነ መረጃ ወጥቷል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በሌላ በኩልም ደግሞ ሀሰተኛ መረጃ በማሰራጨት ኢትዮጵያን ለማፍረስ በሀገር ውስጥና በአገር ውጭ ባንዳዎች፣ ታሪካዊ ጠላቶቻችን የሚነዱ የትህነግ ቅጥረኞች እጅግ አስገራሚ የሆነ መረጃ ወጥቷል። ታዲያ እነዚህ ቅጥረኞች በአሜሪካ በዶላር እየተከፈላቸው ከነማስረጃው ወጥቶባቸዋል። በተለይ ሀገራቸውን በ50 ሺህ ዶላር የሸጡት 50 አለቆችም ኤርሚያስ ለገሰ፣ ህዝቅኤል ገቢሳና ጸጋዬ አራርሳ መሆናቸው ተነግሯል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራ በማይጸብሪ ግንባር ትልቁ ገዢ መሬት አዋዛም ተራራ ትላንት በጥምር ጦሩ መያዙን ተከትሎ ወራሪው ኃይል አዳሩን ከአካባቢው ሸሽቶ ማደሩ እየተነገረ ነው። አሸባሪውና ዘራፊው የትግራይ ቡድን የአማራን ሕዝብ ለማሰቃየትና የአማራ ንብረትን ለማውደም ወደ አማራ ክልል ዘልቆ የገባ ቢሆንም፣ ከተለያዩ የጦር ግንባሮች ከሚደርሱን መረጃም በርካታ ኃይሉ እየተደመሰሰና በርካታው ሙትና ቁስለኛ እየሆነ ነው። በተለይ በወልቃይት በረከትና ሉግዲ መካከል በህወሓት የተሰራው አምስቱም ግዙፍ ምሽጎች ሙሉ በሙሉ ተሰብረዋል። ካላማጣም ወደ ጋዚብላ ወረዳ የሚሄደው የነበረው የወራሪው ኃይል አባላት ወደ ሰቆጣ የሚሄደውን ዋና መስመር ለ2 ሰዓታት ዘግተው እንደነበር መረጃ ደርሶናል። ከ2 ሰዓታት ቆይታ በኋላ ከጥምር ጦሩ ጋር መንገድ በዘጉበት ዛሩታ ቀበሌ በተደረገው ውጊያም በተለይ በርካታ የሰው ኃይል እንደ ቅጠል ረግፎባቸው ቀበሌውን ለቀው መውጣታቸውም ተሰምቷል። በራያ ግንባር ደግሞ እጅግ አስደናቂ ጀብድ ተፈጽመዋል። የህወሓት ጉጅሌም ቡድን በራያ ቆቦ ከተማና ቆቦ ዙሪያ በጀግናው አየር ኃይላችን እርምጃ ተወስዶባቸዋል። በተለይ በሸኔ ሰፈር፣ በታቦት ማደሪያና በኢንዱስትሪ መንደር በሚባሉ የራያ ቆቦ አካባቢዎች ጁንታው ካምፕ አድርጎ እንደተጠቀመ በተለይ የሚነገርለት በተወሰደበት የአየር ጥቃት ዘማሚቱንና አንበጣውን ጉጀሌ ዋጋውን አግኝቷል። ትልቁ የህወሓት ኪሳራ ደግሞ ይህ ዜና ነው። ከቆቦ ከተማ ወጣ ብሎም የተከማቸው የጁንታው መገናኛ station ስንቅና ከፍተኛ ተተኳሽ የጫኑ ተሳቢ በንስሩ አየር ኃይላችን ካፈር ጋር ተቀላቅለዋል። ታዲያ ከዚህ ጋር ተያይዞ ጥምር ጦሩ ከትላንት ጀምሮ በራያ ግንባር ጎብዬን ተቆጣጥሮ ሮቢትን ለማስለቀቅ ጥሩ የሚባል ተጋድሎ እያደረገ ሲሆን፣ በሮቢት አሜድ ውሃ በምትባለው መሿለኪያ ላይ ተከማችቶ በነበረው በ10 ሺዎች የሚቆጠር የጁንታው ሰራዊት በድሮን ዶግ አመድ ሆኗል። አሁንም ድረስ በወርቄ ዞብልና ቆቦ ጥጋ ጥግ ላይ ጦርነት አለ። ሽንፈት የቀመሰው የጁንታው ሰራዊት በራያ ቆቦ ወረዳዎች በጣም ብዙ ቁጥር ያላቸውን ንጹሐንን እንደገደለ እየተናገረ ነው። አልገዛም ያለው የራያ ቆቦ ህዝብ በቡድንም በግልም በመሆን ቆቦ ለጁንታው የእግር እሳት እንድትሆንበት እያደረገ ነው። በሰቆጣ ግንባር ለወራት በጁንታው ቁጥጥር ስር የነበረችው አበርግሌ ነጻ መውጣት ችላለች። ነገር ግን አሁንም ለሰቆጣ በቅርብ ርቀት ሐሙሲትና ጥራሪ ከተማ ላይ ተቆርጦ የቀረው የጁንታ ኃይል በከፈተው ጥቃትም በተለይ በመመረርም ላይ ይገኛል። በምዕራብ ትግራይ በሚደረግ ጦርነት ለዓመት በጁንታው ቁጥጥር ስር የነበረችውን አድርቃይን ነጻ ለማውጣትም የተቃረብን ሲሆን ብዙ የጁንታው ኃይሎች እንደተደመሰሱም እየተነገረ ነው። የራያ ግንባር የህወሓት ከፍተኛ መሪዎችና በተለይ ከመቀሌ የመጡ ኃላፊዎች አላማጣ ከተማ በተለይ በአየር ኃይሉ እርምጃ ተወስዶባቸዋል። ወርቅነሽ ሆቴል ስብሰባ አድርገው እንደነበርም ነው በአየር ኃይል እርምጃ የተወሰደባቸው። ከአዳራሹ ወጥተው በረንዳው ላይ እንደቆሙ ድንገተኛ የድሮን ጥቃት ተፈጽሟቸዋል ተብሏል። ይህ ደግሞ የተረጋገጠ መረጃ ነው። ይህ በእንዲህ እንዳለ በሌላ በኩል ተከዜ እጅግ አስገራሚ ሆኗል። የኢትዮጵያ ጦር ወደ ትግራይ እንዳይገባ ብለው የተከዜ ድልድይ እየሰበሩት ክፉዎቹ የጁንታ ቡድን ክፉ ስራ መልሶ የሚጎዳው ራሱን በመሆኑም ይኸው ዛሬ ከለኮሱት እሳት ገመድ ዘርግተው ለማምለጥ ሲሞክሩ ገመዱ ተበጥሶ ወንዙ ወደ ሱዳን መወሰዳቸው ተነግሯል። በተለይ ወንዝ ውስጥ ገብተው የሞቱት የትግራይ ወጣቶች እጅግ አሳዛኝ የሆነ አስከሬንም እየተገኘ ነው ተብሏል። ይህ በእንዲህ እንዳለ በሌላ በኩል በራያ ግንባር ከቆቦ ምዕራብ አቅጣጫና ከሮቢት አካባቢ ምን እንደተፈጠረ ባይታወቅም የወራሪው ኃይል ነፍስ አውጪ ነፍስ ግቢ እያለ እየሮጠ መሆኑ ከስፍራው የሚገኙና በተለይ የራያ ሕዝብ መሳሪያውን በተናጠል እንዲጠቀም መረጃ እየደረሰን ነው። የከዚህ በፊቱን የጋይንት ተሞክሮም ይጠቀም ሲሉ መረጃ ተላልፈዋል። በሌላ በኩል የወገን ጦር በምዕራብ ግንባር አብዛኛውን የጠላት ኃይል እየደመሰሰም የደደቢት በረሃን እንቅስቃሴ ላይ ይገኛል። የተወሰነው አብዛኛው የጠላት ታጣቂ እግሬ አውጭኝ እያለ ሲሸመጥጥም፣ ግማሹ በድንጋጤ በክረምቱ ዝናብ ካፍ እስከ ግደፉም በሞላው የተከዜ ወንዝ ውስጥ ነብሱን ያዳነ መስሎም የደራሽ ውሃም ቀለብ ሆኗል ተብለዋል። የተወሰነው የአሸባሪው ሰራዊት መሳሪያውን ጥሎ በመፈርጠጥ በድንበር ሾልኮ ወደ ሱዳን በመግባት የስደተኛ መጠለያን እየተማጸኑ እንደሆነም የደረሰን መረጃ ያመላክታል። ነገር ግን ሱዳኖች በዚህ ሰዓት ይህን ሁሉ ተፈናቃይ ማስተናገድ ስለሚከብደን በመጣችሁበት እግራችሁ ተመለሱ በማለት ፊት እንደነሳቸው ይነገራል። የሱዳን የጸጥታ ኃይሎች የአሸባሪ ህወሓት ታጣቂዎችን ለኢትዮጵያ መንግስት አሳልፈው ለመስጠትም በአንድ ቦታ ላይ እያሰባሰቡ መሆኑን ከወደ ሱዳን የተገኙ መረጃዎች ይጠቁማሉ። ይህ የሆነው ሱዳን በጎርፍ መጥለቅለቅ ምክንያት የተፈናቀሉ ዜጎቿ ቁጥር ከመብዛቱ የተነሳም ለነሱ የሚሆን መጠለያና የቀለብ አቅርቦት ባጀቷን ማናጋቱን ተከትሎም የማንኛውም ሀገር ተፈናቃይ የመጠለያ ድንኳኖችን ለቀው ወደ መጡበት እንዲመለሱ በያዘችው መርሃ ግብር ተፈጻሚ እንዲሆን ለማድረግ ነው ተብሏል። በሌላ በኩል የአሸባሪው የህወሓት ቡድን እጅግ ከባድ የሆነ ድራማ ለመስራት እየተዘጋጀ እንደሆነ ተሰምቷል። በተለይ ወራሪው ኃይል በልብስ ባለሙያዎች ቀይ ቦኔት በማሰራት ከሰሜን እዝ ያፈናቸውን ታፋኞች አልብሶም ቀይ ቦኔት ለባሽ ኮማንዶ ማረኩኝ ለማለት አዲስ ፕሮፓጋንዳና ድራማም ወደ ሚዲያ ለማስገባት ከፍተኛ ቀረጻዎች እያካሄደ ይገኛልም ተብሏል። ሰሞኑን ሚዲያውን ለማጥለቅለቅ እየተዘጋጁ መሆኑን መረጃ ደርሶናል። ምናልባት ፕሮፓጋንዳው እውነት እንዳይመስላችሁ ከወዲሁ እንድትጠነቀቁ ለማስገንዘብ ያክል ነው። በተለይ ታዳም ድራማው ሁሉ ስለተነቃበት ይህንን በማጭበርበር አሁንም ህዝቡን ለማታለል ሙከራ እያደረገ እንደሆነ ተሰምቷል። በሌላ በኩል ሐሰተኛ መረጃ በማሰራጨት ኢትዮጵያን ለማፍረስ በሀገር ውስጥ ባንዳዎችና በውጭ ሀገራት ባንዳዎች ታሪካዊ ጠላቶቻችን የሚነዱ የትህነግ ቅጥረኞች ገበናና በተለይ የባንክ ክፍያቸው መረጃ ተገኝቷል።
የትህነግ ተከፋይ አክቲቪስቶችን ማን ማን እንደሆኑ በተለይ ከተላለፈላቸው የገንዘብ ደረሰኝም ጋር አብሮ መረጃ እየደረሰን ነው። እነዚህ ሶስት ሀገርም አፍራሽ ትህነግን አወዳሽ አክቲቪስቶች ኢትዮጵያን ለማፍረስ ለደከሙበት ለእያንዳንዳቸው 50 ሺህ ዶላር ተከፍሏቸዋል። በተለይ ታዲያ ክፍያው የትህነግ ዋነኛ የሐሰት መረጃ ፋብሪካ ከሆነው የትግራይ ሚዲያ ሀውስ እንደተላለፈላቸውም ታውቋል። አገራቸውን በ50 ሺህ ዶላር የሸጡ 50 አለቆች አንደኛ ኤርሚያስ ለገሰ 50 ሺህ ዶላር፣ ሁለተኛም ህዝቅኤል ገቢሳ 50 ሺህ ዶላር፣ ሶስተኛ ጸጋዬ አራርሳ 50 ሺህ ዶላር መሆኑ ተነግሯል። እነዚህ 50 አለቆች ታዲያ በሚለቁት የጥላቻና ሐሰተኛ መረጃ ህዝቡ ከመንግስት ጋር እንዳይተባበር፣ በጸጥታ ኃይሎች መካከል መተማመን እንዳይፈጠርና ህዝቡ በጸጥታ ኃይሎች ላይ ጥርጣሬ እንዲያሳድር የሚያደርጉ መረጃዎችን ማሰራጨትና ዋና ተግባራቸው ነው። አልፎ አልፎ ደግሞ በህዝብ መካከል ጥርጣሬ እንዲፈጠር ለማድረግም አቅደውም የሚሰሩ ናቸው። በተለይ ታዲያ ለዚህም ኤርሚያስ ለገሰና መሰሎቹ እንዲሁም እነ ሕዝቅኤል ገቢሳ ሊሰሟቸው ይችላሉ የተባሉ ሰዎችን ግምት ውስጥ ያስገባም ስምሪት እንደተሰጣቸውም ታውቋል። ጁንታው ለሀገር ውስጥ ላስበው ዥንብር እነዚህን ሰዎች ይጠቀም እንጂ ዓለም አቀፉ ማህበረሰብ በሐሰተኛ መረጃዎች ለማወናበድ ደግሞ የውጭ ሀገር ዜግነት ያላቸውንና በጋዜጠኝነት ስም የሚሰሩ አካላትንም እየተጠቀመ ነው። የዚህ የጥፋት ዓላማ የገንዘብ ምንጩ ኢትዮጵያን የማፍረስ ዓላማ ያላቸው ታሪካዊ ጠላቶቻችንና የጁንታው አባል የሆኑ የዓለም አቀፍ ድርጅት አመራሮች እንደሆኑም እየተነገረ ነው። በመጨረሻም የወያኔ መደብደብና ኪሳራ እያዩት አሜሪካኖቹ በተለይም ሰሞኑን ማይክ ሀመርን ጨምሮ የአዳኝ ግብረ ኃይል ወደ ኢትዮጵያ እንደሚላክ እየተሰማ ነው። አሸባሪውና ዘራፊው የትግራይ ቡድን በተለያዩ ቦታዎች እየረገፈ ያዩት ታዲያ አሜሪካኖችና ምዕራባውያኖች በተለይ ህወሓትን ለማዳን ሰሞኑን ወደ ኢትዮጵያ እንገባለን ብለዋል። በሌላ በኩል ሱዳን በቀጥታ ህወሓትን ደግፋ መዋጋት ባትችልም እዚህ ጩኸት ለመቀስቀስ በሚያሳፍር ሁኔታ በሀገሯ የሚገኙ ኢትዮጵያን እያሰቃየች ነው። በፖሊሶች እስከ 3000 የሀገሪቱ ገንዘብ እየተጠየቁ ነው። እየታሰሩ እየተደበደቡም ይገኛሉ። ሳምሪ ለተባለው የህወሓት ክንፍ ግን ካምፕ ሰርተው ሁሉንም አሟልተው በተለይ ኢትዮጵያን ለማስወጋት ስልጠናም ጭምር እየሰጠች ነው። ክቡራት አድማጮች፣ የያዝኩላችሁ የተመራረጡ አገራዊ መረጃዎች እነዚህን ይመስላሉ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እንዲሁም በየጊዜው የሚለቀቁት ቪዲዮዎች እናንተ ጋር እንዲደርሱ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱም።